ዛሬ part 2 የጸጉር ውህድ የቁርፉድ ውሃ challenge ኣችን ቀጥሏል። ትላንትና አንድ ቪዲዮ ለቅቄላችሁ ነበር። እሱ ላይ የእኔ ጸጉር ወጥ ብቻ ነው መስራት የቀረኝ፣ ያልተጠቀምኩለት ሽሮና በርበሬ ብቻ ነው፣ አይለወጥም ያላችሁ ሰዎች አላችሁና የማይለወጥ ጸጉር እንደሌላ ግን ልነግራችሁ ፈልጋለሁ። ለዛም ደግሞ ምስክሬ በ social media የምከታተላት መስኪ before and after ን አሳያችኋለሁኝ እና የዛኔ ማየት ማመን እንደሆነ ትገምታላችሁ። የሷ ጸጉር ደግሞ ከርዳዳና አስቸጋሪ የሚባል የጸጉር አይነት እንደሆነ ትረዱና እኔም ተስፋ አደርጋለሁ ትላላችሁ። አንድ ምሳሌ ልስጣችሁ። አበባ እጅግ ተፈላጊና ውብ፣ ለአይን እይታ ማራኪ የሆነ፣ በየአንዳንዱ መስሪያ ቤቶች፣ ለሳሎን ማስዋቢያ፣ ለሰርጎች፣ ለተለያዩ ድግሶች ዋነኛ decoration ከሚባሉ ውስጥ አበባ ነው አይደለም? ታዲያ አንድ ገበሬ ያንን አበባ እዚህ ቦታ ላይ አድርሶ ለማህበረሰብ ለማድረስ ቅድሚያ እንደ የትኛው አትክልት ተክል አረንጓዴና ችግኝ ነው። ገብቷችኋል ምን እንደፈለግኩኝ? ሲተከል ውበቱ ጎልቶ አይታይም። ምንም አይነት ዛሬ አበባ ሆኖ ያያችሁት አበባ ትላንትና normal ችግኝ የነበረ፣ እንደ የትኛውም አረንጓዴያማ ቅጠል የነበረ ነው። ምን ልላችሁ ነው? ፈክቶ እስከሚወጣ ምን ያህል ያ ገበሬ እንደደከመበት፣ ቀን ከሌሊት ውሃን እያጠጣው፣ አፈርን እየኮተኮታለት፣ እያስዋበው ደክሞበት ከዛ በኋላ ነው እምቡጥ አውጥቶ፣ ከዛ በኋላ አበባ አውጥቶ፣ ከአበባው በኋላ ደግሞ ወደ መፍካት ሄደው። የፀጉር ሂደት እንደዛ ነው። በአንድ ጊዜ ለውጥ የምታዩት ሳይሆን ቅድሚያ ውስጥና ውስጡ ለራሱ እየተስተካከለ ይሄዳል። ከዛ በኋላ ነው እናማ ጎልቶ ለሰው የሚታየው። ሰላም ጤና ስጥልን። በመላው ዓለም የምትገኙ የናርዲ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሁላችሁም እንደየሰዓት አቆጣጠራችሁ ሰላምታ ይድረሳችሁ እያልኩኝ ዛሬ part 2 የቁርፉድ ውህድ challenge ኣችን ቀጥለዋል ማለት ነው። በነገራችን ላይ እዚህ ጋር እንዳለ ብዙ ሰራተኛ ነን አንድ ቤት ያለ ነው እና ለመቅረጽ ስላልተመቸኝ ነው እኔ ሰርቼ ጎንግኜ እያንዳንዱን ይሄው አስተካክዬ ነው አሁን ወደ ቪዲዮ መቅረጽ የገባሁት። ምክንያቱ ደግሞ ስራ ላይ ነኝ። እያንዳንዱን ሂደት እንዴት አድርጋችሁ ቀብታችሁ ማሳጅ ማድረግ እንዳለባችሁ ትላንት አሳይቻችኋለሁ። ዛሬ ግን ለእናንተ መንገር የፈለግኩት ዋናው ነገር አለ። ይሄ part 2 ቪዲዮ ነው። እኔ ተጠቅሜዋለሁ፣ እናንተ ተጠቀሙት። ይሄው እኔ ቀብቼ ማሳጅ አድርጌ ቅባቶች የራሱ ካጠገቤ ያልተነሱ ይሄው እኔ እያንዳንዱን ተጠቅሜ ጨርሼዋለሁ፣ ቁርፉዴን ማለት ነው። እናንተም ተጠቀሙ። ታዲያ ቻናሉ subscribe አድርጉ፣ ቪዲዮ like አድርጉ፣ ከቻላችሁም ደግሞ share አድርጉ። ሀሳብ አስተያየታችሁን አሁንም ጻፉልኝ። በ comment ላይ አንዷ ምንድን ነው ያለችው? ጭንቅላቴ ላይ ወጥ መስራት ብቻ ነው፣ ሽሮና በርበሬ ብቻ ነው የቀረኝ፣ የቀረኝ ነገር የለም ብለሻልና አንዳንዴ መልፋታችን ብቻ እናያለን እንጂ የለፋንበት መንገድ ትክክል ነው ወይ የምለው ራሳችንን ልንጠይቅ ልንገመግም ይገባል። ጸጉር ከተያዘ እንደማይለወጥ 100% ያመንኩት አንዲት የ social media ተጠቃሚ የሆነች እሷ ምስክሬ ናት። እሷም መስኪ መስኪን የማያውቃት ሰው አለ ብዬ አላስብም። Before እና after ቪዲዮን በትንሽዬው አስገባላችኋለሁ፣ ማየት ማመን እንደሆነ የዛኔ ትረዳላችሁ። ታዲያ ናርዲ ቲዩብን subscribe አድርጉ፣ ሀሳብ አስተያየታችሁን እንደዚሁ በነፃነት ጻፉልኝ ልላችሁ ፈልጋለሁ። ወደ ጉዳይ ግስ ገባላችሁ። መግቢያ ላይ እንደተናገርኩ አንድ አበባ ዛሬ እጅግ ተፈላጊነቱ ብዙ ሆኖ በየመስሪያ ቤቶች፣ በየሳሎን ማስዋቢያዎች እንዲሁም ለፍቅረኛና ለጓደኛ ለተለያዩ ለሚዋደዱ ሰዎች የስጦታ ህዘት ሆኖ ዛሬ የምናየው አበባ ቅድሚያ ምን ነበረ? Normal አረንጓዴ ተክል ነው የነበረው። ነገር ግን ወደ አበባነት እንደሚቀየርና ዛሬ ምንም normal ተክል ቢሆንም ለነገ ግን እጅግ በጣም ተፈላጊና ውብ መሆኑን ማን ነው አምኖ ተስፋ አድርጎበት ለዛ ያደርሰው? አንድ ገበሬ ወይም ደግሞ አትክልተኛ። ገበሬ ይባላል። የአትክልትም መቼም ይሄ ከእርሻና እንትኖች ጋር የተያያዘ ነው ብዬ አምናለሁ። ምክንያቱም የትኛውም ተክል ነገሮችን ከእንደዛ አይነት ስራዎች ጋር ተያያዥ ስለሆኑ፣ በአጭሩ ግን ወደ ዋና ጉዳይ ስመለስላችሁ ዛሬ ለዛ የደረሰው አበባ መጀመሪያ ያ ገበሬ ወይም ደግሞ አትክልተኛ ቅድሚያ ተስፋን ብቻ ጥሎበት ተክሎት ውሃን እያጠጣው፣ አፈርን እየሰጠው፣ በደረቀ ቁጥር እየኮተኮታ ውሃን እያጠጣ እየተንከባከበው፣ ከዛን እምቦጥ አውጥቶ፣ ከዛም በኋላ ደግሞ ወደ አበባ፣ ከዛም በኋላ ወደ መፍካት ሄዶ ነው ለብዙዎችም የማስዋቢያ material ሆኖ የቀረበው። ስለዚህ አንድ ፀጉር ቅድሚያ ለራሱ እያማረበት ይመጣል ውስጥና ውስጡ፣ ቀጥሎ ነው ለሰዎች እይታው ወይም ደግሞ ወደ ውጫዊ ውበቱ እየጎላ የሚወጣውና የፀጉር እንክብካቤ ልክ እንደ አበባ ነው። ጅምር ላይ በአንድ ጊዜ ለውጥ የምታዩት ነገር አይደለም። ከቀን ቀን፣ ከወራት ወራት። ግን አንድ የምነግራችሁ ነገር በ5 ቀን ትልቅ ለውጥ አገኘው፣ በአንድ ሳምንት ፀጉር የሚያስረዝም ምናምን ውሸት። የፀጉርን ለውጥ እዚች ጋውን ተስተካክሎ በፊት የሆነ ስትሞሽጡት ጭምድዴ ማለት የሆነ የገረጣ ምናምኑ በሳምንትም መስመር እያስያዛችሁ፣ እኔ አሁን ከትላንት ወዳ ትላንት ዛሬ በመደዳ እየሞሸጥኩ እየቀባው እንደዚህ እያስኩት ነው። ይሄ አሁን ይሄው አሁን እንዳለ በውህዱ ወይም ደግሞ በቅርንፉድ ውሃ ማሳጅ አድርጌ ዳርዳሩንም እንዳለ ቅባት ቀብቼ ጫፉንም ቅባት ቀብቼ፣ ቅርንፉድ ውሃን እስከ ጫፍ መጠቀም ትችላላችሁ። ነገር ግን ጸጉራችሁ ሉጫ የማያዝ አይነት በጣም ለስላሳ ከሆነ እንጂ ጫፉ ከርደድ ይልባችኋል፣ ሊያያዝና ሊያስቸግራችሁ ይችላል። ቁርንፉድ ጠንከር ስለሚያደርገው ጸጉራችሁ በጣም ለስላሳ አይነት ካልሆነ እንዲያዝና ትንሽ ጠንከር እንዲል ካልፈለጋችሁ ውስጥና ውስጥ ብቻ ቀቡ። እንዲጠነክር ጫፉ የምትፈልጉ ከሆነ እስከ ጫፍ ድረስ ቀቡ። ያን ከጨረሳችሁ በኋላ ታዲያ ቅባት ቀቡት ወዲያው ማለት ነው። በመጀመሪያ በደንብ መሳጅ አድርጉት ቁርንፉዱን ውሃ፣ ቀጥላችሁ ግን ቅባት ቀብታችሁ ይሄው የትላንትናው ፈታሁት። አሁን ደግሞ በእንደዚህ አይነት ሁኔታ ጎነጎንኩት ማለት ነው። እሺ፣ እና በአንድ ጊዜ ለውጥ እንዳትጠብቁላችሁ ፈልጋለሁ እህቶቼ። ትልቅ የርዝመትም color ኡ ወዙ እያንዳንዱን ለውጥ የምታዩ በ2ና 3 ወር ነው። ከዛ ወደዚህ ግን ለእናንተ ነው ይበልጥ ጎልቶ የመታየት እድሉ ያለውና በእውነት በእኔ ይሁንባችሁ። ጸጉርን ለመንከባከብ ትዕግስት ይኑራችሁ፣ ተስፋን አድርጋችሁ በየቀኑ ደግሞ አትከታተሉት። በየቀኑ ተንከባከቡት እንጂ በየቀኑ የቱ ጋር ደረሰልኝ በጣም focus አድርገን የምንከታተለው ነገር አያድግም። ለምን መሰላችሁ? ባለመያዝ ብቻ ተፈጥሮን ፈጽሞ ባይኖር የኔ ጸጉር ቅሉ ብቻ ነበር ባዶ የሚሄደው። ብዙ ጊዜ እኔ ጸጉር ላይ careless ስለሆንኩ ይመስለኛል። አብዛኛውም ጸጉር ደህና ጸጉር ያላቸው ሰዎችን ጠጋ ብላችሁ የልብ ብላችሁ የምታዩ እንደዛ አይነት ባህሪ ነውና ሙሉ ትኩረታችሁ እንክብካቤ ላይ ብቻ አድርጉና ከየሆነ ጊዜ በኋላ ወር ወይ ከ3 ሳምንት ወይ አንድ 15 ቀን ቆይታችሁ check አድርጉ እንጂ እለት በእለት ርዝመቱ የቱ ጋር ደረሰ ምናምን ብላችሁ አትጨናነቁበት። Focus አድርጋችሁ መከታተል ያለባችሁ ሁሉ ነገር ታጋ አድርጋችሁ ወደ ጎን ተውና እንክብካቤ ላይ ትኩረት አድርጎላችሁ ፈልጋለሁ። እና ቤተሰቦቼ በእንደዚህ አይነት ሁኔታ በየቀኑ ሳትሰላችሁ እስከ 7 ቀን ከኔ ጋራ challenge ኡን ተቀላቀሉ ልላችሁ ፈልጋለሁ። እኔ በ3 ቀን ውስጥ ራሱ ትልቅ ለውጥ አግኝቻለሁ። ማርያምን ጸጉሬ እሺ ብሎ በቃ በአንዴ እንዴ ታዛዥ ጎበዝ፣ በቃ በፊት እልህኛ ትቢተኛ አልታዘዝ ባይ የነበረው ጸጉር በቃ በየቀኑ ስንከባከበው ራሱ መስመር እየያዘ ከመበጣጠስ ራሱን እየጠበቀ ነው። ለደህንነቱ ስል እሺ እያለ ነው። እና ቤተሰቦች የቪዲዮ like አድርጉ፣ share አድርጉ። በቀጣይ እስከምንገናኝ bye።